እግዚአብሔር ስጸልይ ታያለህ በሚል ሐሳብ ትንቢታዊ አዋጅ እንዳውጅ ነው የተናገረኝ። ቆም ብለን ቅዱስ ቃሉን እናንብብና መጽሐፈ ኢዮብ ምዕራፍ 42 ቁጥር 1 ጀምሮ በጌታ በኢየሱስ ስም አነባለሁ። ቁጥር 5 ነው focus አድርጌ የምናገረው። ኢዮብም መለሰ እግዚአብሔርንም እንዲህ አለው፣ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህ ይከለከል ዘንድ ከቶ እንደማይቻል አወቅኩ። ያለ እውቀት ምክርን የሚሰውር ማን ነው? ስለዚህ እኔ የማላስተውለውን የማላውቀውን ድንቅ ነገር ተናግሬአለሁ። እባክህ ስማኝ፣ እኔም ልናገር፣ እጠይቅህም አለው፣ አንተም ንገረኝ፣ ተናገረኝ። ቁጥር 5 መስማትንስ በጆሮ በመስማት ሰምቼ ነበር፣ አሁን ግን ዓይኔ አየችህ። እስቲ ቁጥር 5ን ከኔ ጋር እንድገም። መስማትንስ በጆሮ በመስማት ሰምቼ ነበር፣ አሁን ግን፣ ጮሁና እንደገና፣ ዓይኔ አየች። አሜን፣ አሜን፣ አሜን። ታያለህ፣ ታያለሽ። በዚህ 8 ዓመት ለሪቨር ድምፅ እግዚአብሔር ሰጥቷል። ታያላችሁ። ላሮ ዳጋባሽ ካቶራ ባዲያስ ሃሌሉያ። በኢየሱስ ስም ታያላችሁ። አጨብጭባችሁ ቁጭ በሉ። ሃሌሉያ። አንድ ጮህ ባካችሁ አያለሁ በሉ። በጣም በጣም ብዙዎቻችን የምናውቀው ነው የመጽሐፈ የኢዮብ ታሪክን። 42ቱ ምዕራፎች የሚናገሩት ድንቅ ድንቅ መልእክት አለ። ሁላችንም እንደምናውቀው ኢዮብና እግዚአብሔር መካከል ያለውን ሰዎች አልተረዱም፣ ወዳጆች አልተረዱም። እግዚአብሔር እንዴት ከሰይጣን ጋር እንደተወራረደበት even ኢዮብ ራሱ አያውቀውም። ከዚህ የተነሳ ከምዕራፍ 1 ጀምሮ እስከ ምዕራፍ 38 ድረስ ኢዮብ ላይ በደረሰው ውድቀት፣ ኢዮብ ላይ በመጣው ሐዘን፣ ኢዮብ ላይ በመጣው ኪሳራ ሰዎች የበኩላቸውን አስተዋጽኦ እያደረጉ ስለበደልክ ነው፣ ንስሐ ግባ፣ የተደበቀ ታሪክ ጓዳ አለ፣ እግዚአብሔር ያለ ምክንያት አልቀጣህም፣ ራስህን ተመልከት እያሉ ልቡን አድክመውታል። እነ ኤሊሁም፣ እነ ኤልፋዝ፣ እነ ብልዳዶስ የሚባሉ በእውቀት የተሞሉ የኢዮብ ወዳጆች የኢዮብን ሁኔታ የሰሙ ወደሱ መጥተው ልቡን አድክመውታል። There is something፣ አንድ ድብቅ ነገር አለ። ያለ ምክንያት እንዴት ሰው ከከፍታ ይወድቃል? ያለ ምክንያት በአንድ ቀን ልጆቹ እንዴት ምሽክ ይላሉ? ያለ ምክንያት ከትልቅ ተራራ ባዶ ሆኖ በገል ሰውነቱን እስኪያክ እንዴት በቁስል ይመታል? እግዚአብሔርን በድለህ ነው፣ ግድ የለህም እያሉ ይነተርኩታል። ለካ ጉዳዩ እግዚአብሔር በኢዮብ ተወራርዶ ነበር። ሃሌሉያ። አንተማ እሱን ቀጥረህለት ነው አለ ሰይጣን። ሁሉ ተሟልቶለት ነው የሚያከብር። No, no, no፣ ባሪያዬ ኢዮብን አውቀዋለሁ አለ እግዚአብሔር። ቢቀጠርለትም ቅጥሩ ቢነሳም ያመልከኛል። አሜን፣ አሜን፣ አሜን። እግዚአብሔር ዛሬ ስለ እናንተ የሚያወራበት ተራውን ያገኘበት ቀን ዛሬ ነው። ጩኹና አሜን በሉ። 38 የሰው ቃል፣ 38 ምዕራፍ የወዳጆች ምክር የሚመስል አለፈ። ምዕራፍ 38 ቁጥር 1 ላይ እግዚአብሔር ወደ ኢዮብ መጣ። በል ታጠቅ አለው። ወገብህን ታጠቅ፣ እኔ አንተን ማውራት ፈልጋለሁ፣ አንተን መከራከር ፈልጋለሁ። ብዙ ተናግረሃል፣ ጓደኞችህ ብዙ ብሎሃል ብሎ እግዚአብሔር ራሱን መግለጥ ጀመረ። አጥቢያ ኮከብ ሲፈጠር የት ነበርክ? ታላላቅ ስራዎችን ሳረግ አንተ የት ነበርክ? እኔን ለመክሰስ ባልገባ ነገር የቆምክበትን ምዕራፍ ዛሬ ልጠቀልለው ፈልጋለሁ አለ እግዚአብሔር። የበረሃ ፍየል የምትወልድበትን ለመሆኑ ታውቃለህ? አንተ እኮ አለማወቅህን ብቻ ነው የምታውቀው ብሎ እግዚአብሔር ትልቅነቱን ለኢዮብ መዘርዘር ጀመረ። ሲያየው ለካ እግዚአብሔርን እስካሁን በስም እንጂ በተግባሩ ብዙም አላወቀውም። ወደ እግዚአብሔር እየቀረባችሁ ስትሄዱ እግዚአብሔር እየተገለጠላችሁ ሲሄድ ትፈሩታላችሁ፣ ታከብሩታላችሁ። ለዚህ ነው ምዕራፍ 42 ላይ ሁሉን ታደርግ ዘንድ ቻይ እንደሆንክ፣ ሃሌሉያ፣ የሚመስልህ እንደሌለ። ለካ ትናንቱ የሃይማኖት እውቀት ነው። ለካ እግዚአብሔር መልካም ነው ምልህ ሳጥንልህ ገብቶኝ አይደለም። ለካ አንተ ትልቅ ነህ። ሁሉን ታደርግ ዘንድ እንደሚቻል፣ ቻይ እንደሆንክ፣ ሐሳብህ ማንም ሊከለክለው እንደማይችል ይህንን አወቅኩ።
ዛሬ አንድ ሰው አውቆ ይወጣል። ጎናችሁ ያለውን አውቀህ ትወጣለህ በሉት። የምታውቀው በሉት ባዶነትህን ሳይሆን እግዚአብሔር የሁሉ የበላይ እንደሆነ ነው። አሜን፣ አሜን፣ አሜን። እስቲ እግዚአብሔር የበላይ ነው በሉ። ድገሙ፣ ድገሙ እንደገና። ዛሬ አንድ ነገር ታያላችሁ። ከማየታችሁ በፊት አንድ እውቀት ወደ እናንተ ይመጣል። ምን አይነት እውቀት? መከራችሁ ትልቅ አይደለም። የሄዳችሁበት መንገድ ትልቅ አይደለም። ከሁሉ በላይ እግዚአብሔር ትልቅ ነው። አንድ ጉባኤው እግዚአብሔር ትልቅ ነው ይበል። ከከበበ በላይ፣ ካስፈራራ በላይ፣ ሰዎች ከተናገሩት በላይ፣ ካስለቀሰ በላይ፣ እንደ ኢዮብ ወለል ላይ አዋራ ላይ ካስቀመጠህ ነገር በላይ እግዚአብሔር ትልቅ ነው። ትልቅ ነህ። ተገለጠለት። እባክህ እግዚአብሔር ሆይ አሁን ስማ፣ አሁን ልናገር እስቲ። ትናንትና ያለ ምክንያት ነው የተናገርኩት፣ በድሎኝ ነው፣ እንዲህ አድርጎኝ ነው፣ በጣም እግዚአብሔር ትቶኝ ነው ብያለሁ። ዛሬ ግን ልናገር። ኢዮብ ምንድን ነው የምትናገረው? መስማትንማ በጆሮዬ እስከ ዛሬ ሰምቼ ነበር እና ምን አደረግከው? አሁን አይኔ አየች። ለካ ትልቅ ነህ አንተ፣ ለካ ትሟገታለህ አንተ፣ ለካ ምርኮን ትመልሳለህ አንተ። እኔ አላውቅም። አንድ ሰው መከራን ባየበት ዘመን ፈንታ፣ ውድቀትን ባየበት ዘመን ፈንታ ሌላ ምዕራፍ ያያል ዛሬ ማለዳ። ሃሌሉያ! አንድ ያመነ ሰው ሌላ ምዕራፍ ልታይ ነው በሉት። አሜን፣ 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 አሜን። ልጆቹ ሲሞቱ አይቷል። ንብረቱ ሲወድምበት አይቷል። አሁን እይታ ሊቀየር ነው። ሁሉን ቻዩ እግዚአብሔር ሲመጣ አሃ ይረዳል ሲባል ሰምቼ ነበር፣ ጣልቃ ይገባል ሲባል ሰምቼ ነበር። አሁን ግን አይኔ አየች። ሁለት እጥፍ ልጆቼ ሲመለስ አይኔ አየች። ንብረቴ ሲመጣ አይኔ አየች። ምርኮዬ እንደገና ወደ እጄ ሲገባ አይኔ አየች። ልባርካችሁ፣ ታያላችሁ። ጎናችሁ ያለውን ሳታይ ምንም አትሆንም በሉት። አያያያያያያ። ዙሪያችሁን ከቦ የሚነተርካችሁ ይስማ። ዛሬ መልእክት አለኝ። ያሰፈሰፈ ይስማ። ጌታ ይህንን ትንቢታዊ አዋጅ አውጅ ብሎኛል። ታያላችሁ፣ መልካምነቱን ታያላችሁ፣ ሲረዳችሁ ታያላችሁ፣ ሲዋጋላችሁ ታያላችሁ። ኢዮብ አያለሁ አለ። እስከ ዛሬ ሰምቻለሁ፣ አሁን ግን አይኔ አይታለች። የኢዮብ ታሪክ ደስ የሚለው በለቅሶ ጀምሮ በለቅሶ አልተደመደመም። በበረከት ልጆቹ እጥፍ፣ ሴት ልጆቹ በከተማ ውብ ነበሩ ይላል። ምርኮ double። ኢዮብ ጭራሽ እንደዛ ላስለቀሱት መማለድ ጀመረ። እየባረከ ሲጸልይ ነገሩ double, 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 double። ልባርካችሁ። በዚህ የኮሮና season ሰው ሁሉ ኡኡ በሚልበት አንድ በጎነት በቤታችሁ ይታያል። አንድ በጎነት ጓዳችሁ ይመጣል። በኢየሱስ ስም ጌታ ተናግሮኛል። መልካምነቱን ታያላችሁ። አያያያ አንድ ያመነ አያለሁ ይበል እባካችሁ። እስቲ በጎነቱን አያለሁ፣ ሲረዳኝ አያለሁ፣ ሲመልስልኝ አያለሁ። ኢዮብ በጎነቱን አየ፣ የአባቱን ትልቅነት አየ። ለካ እግዚአብሔር እንዲህ ነው። ባለቀ ሰዓት ልክ እግር ኳስ አልቆ 90 ደቂቃ ተደምድሞ 5 ደቂቃ ላይ ያሸነፈ team ምን የሚሆን ይመስላችኋል? ያውም የዋንጫ ሆኖ ዋንጫውን lose ሊያደርግ በከባድ ሁኔታ በተጨማሪ 5 ደቂቃ አንድ ጎል ያገባ team እንዴት ነው ደስታው? ኢዮብ ምዕራፌ አልቋል ባለበት፣ መደበኛ 90 ደቂቃው በተጠናቀቀበት፣ እግዚአብሔር በተጨማሪ ደቂቃ የሚያሸንፍበትን፣ ታሪኩ የሚቀየርበትን አዲስ ምዕራፍ ከፈተለት። እኔ ለማን እንደሆነ አላውቅም። ጨርሳችኋል የተባላችሁ፣ አልቆላችኋል የተባላችሁ፣ እግዚአብሔር የሰዓት ባለቤት ነው። እግዚአብሔር የጊዜ ባለቤት ነው። እግዚአብሔር እንዲህ ብሎኛል፣ መልካምነቱን ታያላችሁ። ሃሌሉያ፣ ሃሌሉያ። ጎናችሁ ያለውን ነካ አድርጉትና ሰዓት ተጨምሮልሃል በሉት። አሁን በሉት፣ ያንተ ድል ነው የሚጠበቀው። በጎነቱን ታያለህ፣ ጤንነትህን ታያለህ። መጽሐፍ እኮ የሚለው በዘመንህ ሁሉ የኢየሩሳሌምን በጎነት ታያለህ። ያ ቃል ለእኔ ነው፣ ላንተ ነው። ኢዮብ የእግዚአብሔርን ታላቅነት አየ። ሁለተኛ ምንድን ነው የምናየው? ታላቅነቱን ብቻ አይደለም። አዲስ ኪዳን ላይ ልምጣ። አንድ ሰው ሉቃስ ምዕራፍ 2 ላይ ስምዖን የሚባል በመንፈስ የተረዳ ሰው፣ እግዚአብሔር ሹክ ያለው፣ በእግዚአብሔር የተቀባውን መሲህ፣ የዓለም አዳኝ የሆነውን መሲህ ሳያይ እንደማይሞት መንፈስ ቅዱስ ሹክ ያለው ሰውየው እድሜውን ስታዩ ጃጅቷል።
ሄዷል። ዘመኑን የፈጀው ቤተ መቅደስ ውስጥ ነው። ግን ቃል አለው፣ ታያለህ የሚል ትንቢት አለው። ያም እየመጣ ልቡ ደከም ሲል አይዞ የሰራዊት ጌታ እግዚአብሔር አሳይሃለሁ ያልኩህን ሳላሳይህ ይሄንን ምድር አትለቅም ይለዋል። እንደገና ይበረታል። ቀላል ዓመት አይደለም brother የጠበቀው። ሕፃን ሁሉ ወደ ቤተ መቅደስ ሲመጣ ይሄ ይሆን፣ ይሄ ይሆን፣ ይሄ ይሆን እያለ ጥበቃውን እየፈለገ ትንቢት ይዞ አንድ ቀን መጣች። ዛሬ እንደ ስምዖን ተረኞች አላችሁ። ስምዖን የለም፣ ስምዖን የለም፣ እኔ ግን አለሁ፣ አንቺ ግን አለሽ። የሰማሽው ነገር አለ። ልብሽ በወረደ ጊዜ እየመጣ እየደጋገመ እንዲህ እንዲህ ታያለህ ያላችሁ አላችሁ። አምላኬ እግዚአብሔር አይናችሁን ይገልጣል። አንድ ቀን በመንፈስ የተረዳው ስምዖን በመንፈስ ተሞልቶ ወደ ቤተ መቅደስ ገባ ይላል። ይሄ ቀን ከቀን መካከል ልዩ ነው። ባርኮ ብቻ የሚወጣበት አይደለም። ለካ የናፈቀውን አይኖቹ የሚያዩበት፣ ማየት ብቻ አይደለም፣ አንስቶ የሚያቅፍበት። ማራዶላባስ ጎናችሁ ያለውን ስታቅፍ አያለሁ በሉት። የሆነ አንድ የትንቢት ፍጻሜ በሉት። ስታቅፍ አያለሁ። እግዚአብሔር እንዲህ እያለ ነው፣ መስማትን ሰምተሃል፣ አሁን ግን ዓይንህ ያያል። አንድ ሰው አጨብጭቦ ለንጉሥ ክብር ያምጣ።
እኔ ወዳጆቼ ሆይ፣ እግዚአብሔር ሁሌ ከማሳየቱ በፊት መጀመሪያ የሚያደርገው ማሰማት ነው። መስማት ከማየት ይቀድማል። የሰማችሁ ብዙ ሰዎች አላችሁ። ትንቢት በአጀንዳ የሞላችሁ፣ እግዚአብሔር ይመጣል ብላችሁ የምትጠብቁ እና ምን እያልከን ነው? ጌታ እንዲህ በል ብሎኛል። ታያላችሁ።
ያ የናፈቃችሁትን ክብር፣ አንዳንዶች የናፈቃችሁትን revival፣ እግዚአብሔር በሕይወታችሁ የሚያመጣውን የመንፈስ ቅዱስ ቅባት፣ ያንን የ revival ወንዝ በኢየሱስ ስም ታያላችሁ።
ሃሌሉያ። የስምዖን ናፍቆት እግዚአብሔር የቀባውን ለዓለም መድኃኒት የሚሆነውን መሲህ ማየት ነበር። ናፍቆቱ ያ ነው። እኔ ዛሬ ስለ ቁስ ብቻ አልናገርም።
ኢትዮጵያ ውስጥ ይመጣል የተባለው revival፣ የመንፈስ ቅዱስ እሳት አላውቅም። ዛሬ እኮ አንዱን እግዚአብሔር አድርጎ ያስነሳ ይሆናል። ማራዲና ማሶ ራዲያ ማራዲያ አንድ ያመነ አያለው ይበል ባካችሁ።
አያለው፣ አያለው። ጠላት የሚያወራው ሌላ ነው፣
ግን አያለው። የተከበበው ከበባ ሌላ ነው። ይሄን ምን የሚናገር አይደለም። አዎ እድሜ እየሄደ ነው። ዘመን እየተቀየረ ነው። አዎ በአንድ ደቂቃ መጥቶ ታሪክን መቀየር የሚችል፣ በሰው ፍጻሜ ላይ ተገኝቶ ጅማሬን ማሳመር የሚችል እግዚአብሔር እንደዚህ እያለ ነው። ያንን የናፈቅከውን ታየዋለህ፣ ታቅፈዋለህ፣ ትይዘዋለህ።
ሃሌሉያ፣ ሃሌሉያ። መጽሐፍ ቅዱሳችሁን አጥኑ። በመንፈስ ተነድቶ ሕፃኑ ኢየሱስን እንደ ቤተ መቅደስ ክህነት ወግ ኢየሱስ በእናቱ እቅፍ ሆኖ ከደግሞ ከዮሴፍ ጋር ለዛ የተከበረ ቀን ወደ መቅደስ ሲመጣ፣
ኦ ምን አይነት ሰው ነው! ምን አይነት ደስታ ይወረው ይሆን?
ዓይኖቼ አለ በሰው ሁሉ ፊት ያዘጋጀውን
ማዳን አይተዋል። የተናገርከው እውነት ነው። መስማትንስ በጆሮዬ ሰምቼ ነበር። ዛሬ ግን ዓይኔ አየች። ዛሬ ግን ኢየሱስን አየሁት። ይሄ ነው ለካ የተቀባው መሲህ። ይሄ ነው ለካ ለሰው መዳን የሚሆነው። ይሄ ነው ለካ ሕዝቡን ከኃጢአት የሚያሳርፈው። ይሄ ነው ለካ የአባቱን ፍቃድ የሚሞላው። ዓይኖቼ አይተዋል። እኔ አላውቅም። አንድ ሰው እንደዚህ የሚልበት ምዕራፍ ፈጠነለት።
ጎናችሁ ያለውን ያንተ መብት ነው በሉት። አይተህ መቀጠልም አይተህ መሄድም ትፈልጋለህ፣ ግን መብትህ ነው። መጽሐፍ ቅዱስ የሚለን እግዚአብሔር አሳይቼሃለሁ በቃ ና ና አላለውም ሰውየውን። ሰውየው ነው በቃኝ ያለው። አይተህ በቃኝ ካልክ በጌታ ሰላም እንሸኝሃለን። አሁንም እቀጥላለሁ ካልክ ግን እግዚአብሔር እስኪጠራ ትቀጥላለህ። ምክንያቱም ካየ በኋላ ስምዖን አየህ አይደለ በቃ እድሜ አልቋል ና እሺ ብሎ መልአክ አላከለትም እግዚአብሔር።
ስምዖን ነው ዓይኖቼ በሰው ሁሉ ፊት ያዘጋጀውን ማዳን
አይቷልና አሁን ባሪያህን በሰላም ታሰናብተዋለህ። ከዚህ በኋላ ባልኖር ራሱ አለ ማየት የምፈልገውን አየው። መኖር ቢፈልግስ ይቀጥላል። ጎናችሁ ያለውን ጻድቅ በሉት፣
በእምነት በሕይወቱ ይኖራል። ምንድን ነው የምትፈልገው በሉት። አይቶ መቀጠል ነው። እኔ እናንተን አላቅም፣ እያየው ግን እቀጥላለሁ። ከአንዱ እይታ ወደ አንዱ፣ ከአንዱ ወደ አንዱ፣ ከአንዱ ወደ አንዱ። ዛሬ አንድ የተስማማ ጮሆ አያለሁ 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 ይበል። እግዚአብሔር በጓዳ የነገረ፣ አንድ የማታውቀው ነብይ መጥቶ ያሳየ፣ በህልም ተኝተህ በሚገርም ህልም ያሳየ፣ ከጉባኤ መካከል ጠርቶ የነገረ እሱን ነገር ታየዋለህ። አንድ ያመነ ሰው አሜን ይበል። ባሪያህን አሰናብተዋል። ሰውየው ትንቢት ተናገረ በማርያም ላይ። ይሄ ለብዙ ሰዎች መነሳት ምክንያት ይሆናል። በነፍስሽ ላይ ሰይፍ ያልፋል። በቃ ቸዋልና ሄደ ወደ ሰማይ። ምን ሆነለት? የሰማውን አየ፣ አቀፈ። ዛሬ ስምዖን የለም፣ በአባቱ እቅፍ አለ። እኔ እናንተ ግን ምድር ላይ አለን። እርግጠኛ ሆናለሁ ሪቨር ሌላ የምታየው ክብር አለ። ገና ምንም ሳይኖር እግዚአብሔር እንዲህ ትሆናላችሁ፣ እንዲህ ይሰፋል፣ church ይመሰረታል፣ ህዝብ ይመጣል፣ አጥቢያ ይከፈታል። እዚህ የመጡም ገና እዚህ ይሄ ራሱ ሳይመጣ ውጭ ሀገር ራሱ ፕላን ታረጋላችሁ። በቃ እግዚአብሔር እኮ ምንም ሳይኖር ይልብሃል። መጽሐፍ ቅዱስ አብርሃም አመነ የሚለው እኮ ለሙታን ህይወት በሚሰጥ፣ የሌለውን እንዳለ አድርጎ በሚጠራ በእግዚአብሔር አመነ። ምንም በሌለበት ይመጣና ይጠራብሃል። አንተ እኮ ባዶ ነህ፣ እራት ጥያቄ ነው። ገብተህ የምትበላው እኮ የለም። ይመጣና ትመግባለህ። ከእጅ ብዙዎች ይበላሉ። አንተ የታክሲ የለም ታበድራለህ ይልሃል። እኔ ዛሬ እናገርባችኋለሁ፣ ይሄ ቃል አካል ይይዝባችኋል። ይሄ ቃል ታዩታላችሁ። አንድ ያመነ ሰው ይጩህና አያለሁ ይበል ባካችሁ። የነገርኩህን ሁሉ እስካደርግልህ ድረስ አልተውህም ነው የሚለው ቃሉ። ያሰማህን ያሳይሃል። ጎናችሁ ያለውን ብዙ ሰምተሃል በሉት። አሁን ግን ብዙ ታያለህ። የመጨረሻውን ቃል ልናገር። የነገራችሁን ታያላችሁ። ሁለተኛ፣ የመጀመሪያው ታላቁን የእግዚአብሔር እጅ ታያላችሁ እንደ ኢዮብ። ሁለተኛ የነገር፣ ሶስተኛ የሚበልጥ ታያላችሁ። እዚህ ላይ ነው መደመድመው። እስቲ የሚበልጥ በሉ። ድገም፣ ድገም፣ ድገም። ታሪኩን ታውቁታላችሁ። ጊዜ አልፈጅም። ዮሐንስ ምዕራፍ 1 በጣም የምወደው ቃል ነው። ጌታ ኢየሱስ ክርስቶስ ወደ ገሊላ ለመውጣት ፈለገ። ከዛ አንድ ሰው አገኘ፣ ፊልጶስ ይባላል። ና ተከተለኝ አለው። ፊልጶስን ታሪኩን ብታጠኑ ዮሐንስ ወንጌል ሶስት ጊዜ ብቻ ነው ስሙ የተጠቀሰው። ብዙም የጠነከረ ደቀ መዝሙር አልነበረም። መንፈስ ካገኘው በኋላ ነው የተለወጠው ሰውየው። ሰማርያ ገብቶ የበጠበጠው Holy Spirit ሲነካው። ሃሌሉያ! ዛሬ አንድ ሰው በመንፈስ ይነካል። ጩኹና ባካችሁ አሜን በሉ። አላቅም ስማችሁን ታሪካችሁን የሚቀይር፣ ብዙ ዘመን የሰማችሁትን ያንን ቃል አካል የሚያለብስ የእግዚአብሔር መንፈስ በኢየሱስ ስም ይወድቅባችኋል። ተከተለኝ አለው። ፊልጶስ ደግሞ ወዳጅ አለው፣ አንድ ናትናኤል የሚባል። ናቲ አለው። አቤት። ሙሴ በሕግ ነቢያት ደግሞ ስለ በትንቢታቸው ብዙ ያሉለትን የናዝሬቱን ኢየሱስ ክርስቶስን አግኝተነዋል። What? የናዝሬቱ ኢየሱስ ክርስቶስን። ሙሴ ነገረን፣ ኢየሱስ እንደኔ ያለ ነቢይ ይነሳል ብሏል። አዎ። መንግስት ማነው ነቢያት ሁሉ ተናግሯል ይወለዳል ብሎ። አዎ። ምን ነው ግን ቦታው ናዝሬት ሆነ? ስም የሌላት ከተማ፣ እማትታወቅ ከተማ፣ በገሊላ አውራጃ ካሉ በጣም ትንሿ ከተማ፣ እንደውም ብዙ ሰዎች እንደሚሉ ወመኔዎችና ዱርዬዎች የበዙባት ከተማ። ወደ ናዝሬት ስትሄድ ሚስተር ኪዚያስ የሚባል ወንበዴ የሚደበድብ ከተማ። አንድ ጀግና ወጣ፣ የከተማዋንም ታሪክ የሚቀይር። ዛሬ የናዝሬቱ ኢየሱስ እንላለን። ጀግናው ወጥቶ የከተማዋ ታሪክ ተቀየረ። ልባርካችሁ፣ ታሪካችሁን ስማችሁን የሚቀይር ኢየሱስ ከእናንተ ህይወት ይወጣል። ግደለም አሜን በለኝ። ሃሌሉያ። አገኘነው። ከናዝሬት መልካም ነገር ይወጣል እንዴ? ናናይ የምንከራከርበት ጊዜ አይደለም። መሲሁ በማሳየት ያምናል። ናና እይ፣ ሰምተሃል፣ ብዙ ሙሴን አጥንተሃል። መቼ ነው እያልክ ነው። አሁን የምታይበት ነው። ጊዜ የለም፣ ፍጠን ናትናኤል ና። ጎናችሁ ያለውን ጊዜ የለም በሉት እባካችሁ። አሁን አላውቅም የምትቸኩሉ ሰዎች አሉ። ወዴት ካልከኝ እስካሁን በመስማት ያሉ፣ ቁጭ ብለው ሰምተው ሰምተው እየጠበቁ ያሉ፣ እግዚአብሔር ዛሬ ድንገት ያነሳቸውና የምታዩበትን መንገድ ይከፍትላቸዋል። ጎናቸው ወደምታይበት ትገባለህ። ወደምታይበት ካምፕ፣ ወደምታይበት ነገር አምላኬ እግዚአብሔር ያሻግራችኋል። ምን አለ ጮኻችሁ አሜን ብትሉ። ሃሌሉያ። ናና እይ አለው። ይሄ ጀግና ጌታ አይደል? ክው ክው እያለ ሲመጣ ናትናኤል፣ አቤት። ተንኮል የሌለበት ቅን የእስራኤል ሰው ተመልከቱ። Wow እንዴ ከወዴት ታውቀኛለህ? ፊልጶስ ሳይጠራ ገና በለስ በታች ቁጭ ብለህ meditate እያደረገ ይሁን ፀሐይ አድክሞት ይሁን መጽሐፍ ቅዱስ ምንም አላለም። ቁጭ ብለሃል በለስ በታች አይቼሃለሁ። ለካ እንድታዩ ያያችኋል። ማሩዳባስ ዛሬ ከዚህ ቤት መካከል ዛሬ ከማየታችሁ በፊት ሰማይ የሚያያችሁ አላችሁ። ወደ እይታ ልትገቡ መጀመሪያ የእግዚአብሔር ዓይን የሚያርፍባችሁ። ምን አለ ጮህ አሜን። በተለይ የሚያየኝን አየው አይደለ ያለችው? የሚያየኝን ኤልሮኢ ያለች። ለካ አንተ ከማየት በፊት እሱ አንተን አይተዋል። አንተ ከማየት በፊት እሱ ለይቶ አንተን አይተዋል። እኔ አላውቅም፣ እግዚአብሔር ያየው እዚህ ቤት አለ። ሃሌሉያ፣ ሃሌሉያ። አጋር ስትጨነቅ፣ የውሃ ምንጭ አልቆባት፣ አብርሃም ያሸከመው አልቆ ስትጨነቅ ለካ እያያት ነው። ከማሳየቱ በፊት አያት። ኤልሮኢ ያለች፣ የሚያየኝን አየው። ናትናኤል አይቼሃለሁ አለ። እሱ ሊያይ መጣ። ለካ መጀመሪያ ታይቷል። ጎናችሁ ያለውን ስለታየ ታያለህ በሉት። አቤት አቤት አቤት! አንድ ሰው የሚያይበትን ምዕራፍ እግዚአብሔር ይከፍታል። እኔ አላውቅም፣ ጌታ ተናገር ብሎኛል። ስምንተኛ ዓመት River of Life የሚበልጥ ነገር የምናይበት ምዕራፍ ዛሬ ይቆረጣል። ልክ ሪቫን ተከፍቶ አዲስ መንገድ እንደሚመረቅ ዛሬ ስምንተኛ ዓመት ላይ ንጉሱ ኢየሱስ መቀሱን ይዟል። አዲስ የማየት ጎዳና የሚባለውን ይከፍትልህና ከዚህ በኋላ ታያለህ። ሲረዳ ሲዋጋልህ፣ ሲረዳ ሲዋጋልህ፣ በር ሲከፍትልህ፣ ሲያበረታ፣ ሲፈውስህ፣ ሲሟገትልህ፣ ጠላቶችን ሲፈጭልህ፣ ቀብቶ ሲያስነሳ ታያለህ፣ ታያለህ፣ ታያለህ። ሃሌሉያ!
አንድ የጮኸ ሰው ባካችሁ አያለሁ ይበል። ዛሬ ላስተምር አይደለም፣ እንድንጯጯህ ነው ዛሬ የምፈልገው። የትንቢት መንፈስ እዚህ ቤት መጥቷል። እጆቻችሁን አንሱና አያለሁ። ድገሙ፣ ድገሙ። በጎነቱን አያለሁ፣ መልካምነቱን አያለሁ፣ ሲፈውሰኝ አያለሁ። ሆራ ባሻ ካታራባዲና ማሳት ራዲያስ ሮባ ባባባ። አሁን እንኳን አይናቸው የሚከፈት ሰዎች አሉ። ማንቶራ ዲና ቶራ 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 ዚምፓራ ኩራ ዲና ማቶራ ባባ ዢንካ ቱራ ሲካ ታራ ባያ ማሮሶ ፖሮባ ዲና ማካቴራ ዤላኪራ ቦሴ ቴረበቤሪያማ። ኦ ኦ ኦ ኦ ኦ፣ መንፈስ ቅዱስ ንካ፣ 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 ንካ። ዛሬ የሚያዩ ሰዎች አሉ። ንካ። የሚበልጥ ነገር፣ እንግዳ ነገር፣ አዲስ ነገር የሚያዩ ሰዎች ንካ፣ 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 ንካ። ኦራ ዲና ማሶታ ረባያ ሪማ ማካታ ረባሳ ካቶ ረባዲያ ሙና ማማ ማሳታ ረባዲያስ። አያለው፣ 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 አያለው። አዎ አያለው። ታያለሽ፣ ታያለህ፣ ታያለሽ፣ ታያለህ። እግዚአብሔር በመንፈሱ ሰዎችን እየነካ ነው፣ እየነካ ነው፣ እየነካ ነው፣ እየነካ ነው፣ እየነካ አዲስ ነገር፣ የሚበልጥ ነገር፣ እንግዳ ነገር አላዱና ማሳታ ታያለህ፣ ታያለህ፣ ታያለሽ፣ ታያለሽ፣ ታያለሽ። በኢየሱስ ስም ታያላችሁ፣ ታያላችሁ። በኢየሱስ ስም እግዚአብሔር ብሎኛል። ታያላችሁ። ሲረዳችሁ፣ ሲሟገትላችሁ፣ ሲፈርድላችሁ፣ መስሪያ ቤታችሁ ታምራት ሲያደርግ ታያለሽ፣ ታያለሽ። የተዘጋውን ሲከፍትልሽ፣ የተቆለፈውን ሲሰብርልህ፣ ሲያደላልህ፣ የተዋጠውን ሲያስተፋልህ እግዚአብሔር ብሎኛል። ታያለህ፣ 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 ታያለህ በኢየሱስ ስም። ባራዳጋባባስ ራባባባ ካዳለባስ ራንቶ ራባዲጋባሽ ሊደደበዲጋባው ሳታራባዲጋማስ ኒንቶ ራባዲጋማስ ሳታራባዲጋማስ ቶሮ ለቦዲያስ ሊዳጋቦባባሺ ካታራባዲናማስ ሊማንካኖቫኒኔ ሴቴረበዲና ማካቶባ ራባዲጋሞሶ ትሮደለበዲጋባሳ ታራለባዲያስ አያለው ሪንዶ ፓዲናስታ ሎራ ሺካታ ራባዱና ማሳታ ሪባስ። ያንን revival አያለው። ያንን የመንፈስ ቅዱስ እሳት አያለው። ያንን እግዚአብሔር የሚሰራበትን ቀን አያለው። ሻላባራባዲያስ። Yes. ሃሌሉያ። እስቲ አያለው በሉ፣ አያለው በሉ። ይህንን ቃል ልንገራችሁና እንጸልይ። ኦራማዳ ሻካታስ። የናፈቃችሁ ሰዎች የምታዩበት ምዕራፍ ተከፍተዋል። በእርግጥ እላችኋለሁ ታያላችሁ። እግዚአብሔር እንዲህ ይፈጥናል ወይ እስክትሉ ታያላችሁ። ሃሌሉያ፣ ሃሌሉያ። አንድ ቃል ነው ኢየሱስ ክርስቶስ የተናገረው። ፊልጶስ ሳይጠራ ከበለስ በታች አየሁህ ስላልኩ በዚህ አመንክ፣ በዚህ ተደነቅክ ናትናኤል። ቁጥር 50፣ 51ን አንብቡ። ገና ከዚህ የሚበልጥ ነገር ታያለህ። እስቲ ከኔ ጋር በሉ ገና። ድገሙ፣ ድገሙ። ገና ከዛሬው በላይ አያለሁ። River ገና ከዚህ በላይ ታያለች።
እዚህ ያላችሁ ቅዱሳን በእውነት እላችኋለሁ፣ አገልጋዮች፣ ባለራእዮች አሁን ካየነው በላይ ገና እናያለን። እኔ አላውቅም፣ ገና እናያለን፣ ገና እናያለን። እግዚአብሔር ሲሟገትልን እናያለን። ሰብሮ ሲያሻግረን እናያለን። ምድርን ኢትዮጵያን ሰጥቶ እናያለን። የፊታችን ያለው 9ኛ ዓመት ጅማሬ 10 11 እያለን የምንሄደው ከተማ አቀፍ ሀገር አቀፍ የሆነ ለውጥ ወደምናመጣበት ካምፕ ውስጥ እንገባለን።
በጣም ይህንን ትንቢታዊ ቃል ስሙና ልጸልይ። ጌታ እግዚአብሔር እንደዚህ አለኝ፣ ከዚህ በኋላ river የሚበልጥ ነገር ውስጥ ትገባለች። River ማለት አንተም እዛ ውስጥ አለ። የእግዚአብሔር ቅባት፣ የእግዚአብሔር ኃይል፣ የእግዚአብሔር revival ከዚህ ቤት ይወጣል። ጩሁና አሜን በሉ። ይሄ የሚበልጠው ምንድን ነው? እሱን ተናግሬ ነው የምጸልየው። ከዚህ የሚበልጥ ነገር ታያለህ አለው። ምንድን ነው የሚበልጠው ነገር? ኢየሱስ ክርስቶስ እንደዚህ አለ፣ ሰማይ ሲከፈት መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ። የሚበልጠው ለካ እሱ በስሙ ትንቢት መጥቶለታል፣ አድራሻውን ነግሮታል። አሁን አገራችን ውስጥ እግዚአብሔር እየለቀቀ ያለው አይነት ጸጋ ቤት ቁጥሩን ነግሮታል። ከበለስ በታች ብሎታል። ስሙን ገልጦታል። ናትናኤል ብሏል። ይሄ grace አሰራር ነው። በዚህ surprise ሲሆን አትደነቅ፣ ሰማይ ይከፈታል። ለካ የሚበልጠው እሱ ነው። ሰማይ ይከፈታል። ሰማይ ሲከፈት የሚመጣው ምን እንደሆነ ታውቃለህ? መላእክት ይመጣሉ። ጨልሞበት ያዕቆብ ሰማይ ተከፍቶ መሰላል ነበረ። መልአክ ይወጡና ይወርዱበት ነበር። ሰውየው ብቸኝነቱን የረሳው በተከፈተ ሰማይ ነው። ሐዘኑን የረሳው በተከፈተ ሰማይ ነው። ልባርካችሁ፣ እናንተ ላይ ሰማይ አይዘጋም፣ ድምፅ አይቋረጥም፣ መልእክት አይጠፋም። እግዚአብሔር ብሎኛል፣ የሚበልጠው የሰማይ መከፈት ነው። በቤታችሁ ላይ ሰማይ ተከፈተ። ኢኮኖሚያችሁ ላይ ሰማይ ተከፈተ። ቢዝነሳችሁ ላይ ሰማይ ተከፈተ። መላእክቶች ያገለግሏችኋል። አይደለም ከዚህ በኋላ የጸጋ አገልጋዩ መላእክት ያገለግሏችኋል። ኢየሱስ እንደዚህ አለ። ከዚህ በኋላ personal አገልግሎት ብቻ አይደለም፣ angelic ministry መላእክታዊ አገልግሎት ታያላችሁ። እኔ አላውቅም፣ ከዚህ ስትወጡ መልአክ ያገለግላችኋል። በራችሁን የሚከፍት፣ የሚዋጋ፣ የሚረዳችሁ የእግዚአብሔር መልአክ ወጣላችሁ። አያያያያያያ እስቲ ሰማይ ተከፈተ በሉ። ድገሙና እንደገና። ምንድን ነው የሚበልጠው? የተከፈተ ሰማይ። ሰማይ ይከፈት እንጂ በተፈጥሮ አይን ልታይ የማትችለውን ነገር ታያለህ። መልአክ ማለት physical ዓለም ላይ ያሉ አይደሉም። በመንፈስ ዓለም spiritual ዓለም ላይ ያሉ ፍጥረቶች ናቸው። ቅዱሳንን ለማገልገል የተመደቡ ናቸው። ለካ እግዚአብሔር የሚበልጠውን ታያለህ ሲልህ ከ physical ዓለም ትወጣና በመንፈስ ዓለም የሚዋጉልህ ይመጣሉ እያለ ነው። ዛሬ ባርካችኋለሁ። መልአክ ያገለግሏችኋል። መልአክ ይዋጉላችኋል። ድብቅ ጦርን አስነሳ የሚለው በጣም ብዙ የመጽሐፍ ቅዱስ አዋቂዎች ድብቅ ጦር የሚባል ሌላ ስውር ኃይል አይደለም፣ የእግዚአብሔር መላእክቶች ናቸው ይላል። እርስ በእርስ አማቷቸው አላውቅም። እግዚአብሔር ጠላቶቻችሁ ላይ መልአክ ይልክባቸዋል። ድብቅ ጦር ይልክባቸዋል። ዛሬ ጠላታችሁ ባለበት shake እያደረገ ነው። እግዚአብሔር እንዲህ ብሎኛል ታያላችሁ። ምን ታያላችሁ? ጠላት ሲለቅ ታያላችሁ። ሲፈርስ ታያላችሁ። ሲመታ ታያላችሁ። የተዘጋው ሲከፈት ታያላችሁ። የተወሰደው ሲመለስ ታያላችሁ። የተዘጋው ሲመታ ታያላችሁ። እግዚአብሔር ብሎኛል ታያለህ፣ ታያለህ፣ ታያለህ። አንድ ያመነ አያለሁ ብሎ ይቁም። ሻና ማታላባዲያስ እንቁም፣ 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 እንጸልያለን። ማሳካዣካ ራዲያስ የሚበልጥ ነገር፣ ከዚህ የሚበልጥ ነገር፣ አሁን ካለህበት የሚበልጥ ነገር፣ አሁን ከደረስክበት የሚበልጥ ነገር ታያለህ። አላውቅም እግዚአብሔር ብሎኛል ታያላችሁ። ራታካ እጆቻችሁን አንሱ። ጌታ ተናግሮኛል። እንደ ቤተ ክርስቲያን ተናግሮኛል። እንደ ግለሰብ ተናግሮኛል። ይሄ ትንቢታዊ ድምፅ ነው። ከዚህ ማለዳ ጀምሮ አዳዲስ ነገር ታያላችሁ። የተያዘው ቷ እያለ ሲከፈት፣ የዘገየው ቷ እያለ ሲፈጠን፣ በአድራሻ አንድ ነገር ሲመጣ የሰማኸው ነገር አካል ለብሶ ታያለህ። እግዚአብሔር የነገረ አካል ለብሶ ታያለህ።